ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ አዳዲስና ትኩስ መረጃዎችን ይዘን ተገኝተናል። አስቀድመን ወደ እናንተ የምናደርሰው ትግራይ በተቃውሞ እየተናጠች እንደሆነ ነው። ህዝቡ ጦርነት ይቁም እያለ ይገኛል። አስከትለን ደግሞ የጀግናው ጌታቸው ሞረዳ ልጅ ቢንያም በአየር ኃይል ሙሉ ክትትል እንደሚደረግለት ተነገረ። ጠቅላይ ሚኒስትር አብይ ከታላቁ ሩጫ ጋር በተያያዘ መልእክት አስተላልፈዋል። በመጨረሻም ፕሬዝዳንት ፑቲን በዩክሬን ለሩሲያ ታማኝ የሆነ ሰው መሪ ለማስቀመጥ እያሴሩ ነው ተባለ። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃዎቹ አለፍን። የትግራይ ህዝብ የአድኑኝ ጥሪ ደውል መደወል ጀምሯል። ትግራይ የምትባለው ክልል በከባድ ሰብአዊ ቀውስ ውስጥ መሆኗ አብዛኞቹ የክልሉ ተወላጆች እያስተጋቡት ይገኛል። በተለይም ደግሞ ከጃንዳ ማሌልቲ ወይም ትህነግ ጋር ወግነው ሲዳክሩ የከረሙት አክቲቪስቶች በትግራይ ክልል አጋጥሞ ባለው ከባድ ምስቅልቅል ከቁጥጥር ውጭ እየወጣ መሆኑን ቀን ከሌት እየጮሁ ይገኛሉ። ከትህነግ ጋር ወግኖ ጦርነትን ሲያራግብ የቆየው ስዬ አብርሃም ሳይቀር ትህነግ ስልጣኗን ወደ ጎን ብላ የትግራይን ህዝብ ወደ ሰላም የሚመጣበትን ጎዳና እንድትከፍት ጥሪውን አቅርቧል። በውጭ የነበሩ የዚያች ክልል ተወላጆችም ትህነግ ጦርነቱን ለመቀጠል ከምታደርገው ዝግጅት እንድትቆጠብ ጥሪያቸውን በከፍተኛ ሁኔታ እያቀረቡ ነው። ይሁንና የትግራይ ወታደራዊ ኮማንድ ባለፉት ቀናቶች ባደረጋቸው ግምገማዎች ይሄ ጦርነት በአፋጣኝ መጠናቀቅ ካልቻለ የትግራይ ህዝብ ህልውና አደጋ ላይ እንደሚወድቅ የግምገማውን ውጤት በማስቀመጥ ወልቃይትንና ሁመራን ለመውረር ሰፊ የሆነ የጦርነት ዝግጅት በማድረግ ላይ እንዳለ ለደጋፊዎቹ አስታውቋል። መሬት ላይ ያሉት ሀቆች እንደሚያስረዱት ትህነግ በመላው የትግራይ ክልል ውስጥ ለሚገኙ ጠቅላላ ትግሬዎች በግዴታ መሳሪያ በማስታጠቅና ህዝቡንም ምግብ እንዲያዘጋጁ በማስገደድ ላይ ተጠምዳለች። የአሜሪካ መንግስት መሬት ላይ ያለውን ነባራዊ ሁኔታ ለመቆጣጠርና በዋናነት ደግሞ ትህነግን ከመጥፋት ለመታደግ ልዩ ልዑኩን ዴቪድ ሳተርፊልድን በልዩ ትኩረት ወደ አዲስ አበባ ልኳል። የኢትዮጵያ መንግስት ከዚህ ቀጥሎ የተገለጹትን ሶስት ነጥቦች እንዲሟሉ በልዩ ልዑኩ ኦሉሴጉን ኦባሳንጆ በኩል አቅርቧል። አንደኛ፣ ትህነግ ትጥቋን ፈታ ሰራዊቷን ወደ ማቆያ እንድታስገባ። ሁለት፣ በህግ የሚጠየቁ ግለሰቦችን አሳልፋ በመስጠት ህግ ፊት እንዲቀርቡ። ሶስት፣ የኢትዮጵያ መከላከያ ሰራዊት ወደ ትግራይ እንዲገባ። ይሁንና ትህነግ እነዚህን ነጥቦች ውድቅ በማድረግ የትግራይን ህዝብ ዳግም በጦርነት ለመጥበስ ተነስታለች። የትግራይ ህዝብ የሚያነሳቸውን ጥያቄዎች ለማዳፈንም ሰፊ ወታደራዊ መስፋፋት በማካሄድ ላይ ትገኛለች። በትግራይ ከተሞች መቀለ፣ ሽረ፣ አድዋ፣ አክሱም፣ አዲግራት፣ ውቅሮ፣ ዕዳጋ ሐሙስ፣ ይሃ፣ አንጥጮ፣ አጉላ እና ሌሎችም ከተሞች ሰፊ የክተት አዋጆች ወጥተው ይገኛሉ። ከዚህ ጋር ተያይዞ በባድመና በአባላ በከባድ ጦርነት እንቅስቃሴው ተጀምሯል። በዚህ ፍርሃት የገባው የትግራይ ህዝብ ከባባድ ጥያቄዎች በማንሳት በትግራይ ያለው ሁኔታ መፍትሄ ሊበጅለት እንደሚገባ በግልጽ በመጠየቅ ላይ ይገኛል። ወደ ቀጣይ መረጃ አለፍን። የኢፌድሪ አየር ኃይል ህፃን ቢንያም ጌታቸው የሄሊኮፕተር አብራሪ የመሆን ህልሙን ለማሳካት ዝግጁ መሆኑን አስታወቀ። የአየር ኃይሉ ዋና አዛዥ ሌተናል ጀነራል ይልማ መርዳሳና የጠቅላይ መምሪያው ከፍተኛ የስራ ኃላፊዎች ህፃን ቢንያም ወይም አባብያና አሳዳጊ አክስቱን አነጋግረዋል። የጀግናው ወታደር ምክትል መቶ አለቃ ጌታቸው መሮዳ ልጅ ቢንያም አባቱ በአሸባሪው ህወሓት ከበርካታ ወታደሮች ጋር በታገተበት ወቅት ብዙ መከራዎችን ከሰራዊቱ ጋር ያሳለፈ ልጅ ነው። ጀግናው የመከላከያ ሰራዊት ከእገታው ካስለቀቃቸው በኋላ የሄሊኮፕተር አብራሪ መሆን እንደሚፈልግ ለፋና ቴሌቪዥን ተናግሮ ነበር። አየር ኃይሉ ህልሙን ለማሳካት እንደሚሰራ የጠቆሙት ዋና አዛዡ ህፃን ቢንያም ለጤናና ትምህርት ስኬቱ ክትትል በማድረግ እድሜው ሲፈቅድ ደግሞ የአየር ኃይል አባሉ እንደሚደረግ ገልጸዋል። በዚህም ካሁኑ ተገቢውን ክትትል በማድረግ የክህሎት ማሳደጊያ ሁኔታዎች እንደሚመቻችለት ተገልጿል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለህፃን ቢንያም የመኖሪያ ቤትና የገንዘብ ስጦታ ማበርከታቸው ይታወሳል። ወደ ቀጣይ መረጃ አለፍን። ጠቅላይ ሚኒስትር አብይ አህመድ ለታላቁ ሩጫ መልእክት አስተላልፈዋል። እንኳን ለ21ኛው የታላቁ ሩጫ ዝግጅት አደረሳችሁ። ታላቁ ሩጫ ለኛ ከጤና፣ ከመዝናኛና ከኢኮኖሚ ጥቅሞቹ በላይ ነው። ምክንያቱም ኢትዮጵያ በታላቁ ሩጫ ላይ ስለሆነች ድህነትንና ኋላቀርነትን፣ ግጭትንና ጦርነትን፣ መለያየትና መከፋፈልን ከኋላዋ ጥላ ብልጽግናንና ስልጣኔን፣ ሰላምና መቻቻልን፣ አንድነትንና መግባባትን ለማስፈን ኢትዮጵያ ወደፊት እየሮጠች ነው። አንድ የስፖርት ሰው ማሸነፍ ከፈለገ አምስት ነገሮች ያስፈልጉታል። የአካል ብቃት፣ በቂ ዝግጅት፣ ትጥቅ፣ ዲሲፕሊንና በመወዳደሪያው ላይ በጊዜውና በቦታው መገኘት። ኢትዮጵያ መደመር በሚባለው ጎዳና ብልጽግና የተባለውን ሜዳሊያ ለማግኘት እየሮጠች ነው። በዚህ ሩጫ እንድታሸንፍ በሁሉም መስኮች የመወዳደር ብቃት እንዲኖራት ማድረግ አለብን። ኢትዮጵያውያን በቂ የአካል፣ የመንፈስና የአስተሳሰብ ዝግጅት ያስፈልገናል። ለድሉ የሳይንስና የቴክኖሎጂ ትጥቅ ወሳኝ ነው። ራሳችንን ከብዙ አጥፊ ነገሮች የሚጠብቅ ሀገራዊ ዲሲፕሊን ያስፈልገናል። የምንወዳደረው ከዓለም ጋር ስለሆነ በተገቢው መድረክ ጊዜ ሳያልፍብን ተወዳዳሪ ሆነን መገኘትም አለብን። ዛሬ በዚህ ታላቅ ሩጫ ላይ የምትሳተፉ ሁሉ እያንዳንዱ ምዕራፍ ስትሮጡ እየሮጠች ያለችውን ኢትዮጵያ እንድታስቧት አደራ እላለሁ። የኢትዮጵያ ሩጫ አሸናፊ ሆኖ ብቻ እንዲጠናቀቅ አንፈልግም። ኢትዮጵያችን ሪከርድ እንድትሰብር ጭምር እንፈልጋለን። የምንወዳደረው ከብዙ ሯጮች ጋር ነው። ከድህነት ጋር እንፎካከራለን። ከጎጠኝነት ጋር እንፎካከራለን። ከብልሹ አሰራር ጋር እንፎካከራለን። ከዋልታ ረገጥነት ጋር እንፎካከራለን። ከውጭና ከውስጥ አፍራሾች ጋር እንፎካከራለን። ያለምንም ጥርጥር ግን ኢትዮጵያ ታሸንፋለች። ማሸነፍ ብቻ ሳይሆን ሪከርድን ማንም እንዳይደርስባት አድርጋ ትሰብረዋለች።
ታላቁ ሩጫ እንዲመሰረትና ታላቅነቱን እንዳከበረ እንዲቀጥል ያደረጉትን ሁሉ ላመሰግናቸው እወዳለሁ። በተለይም የሀገራችን ኩራት፣ የኢትዮጵያ የቁርጥ ቀን ልጅ፣ በመከራዋም ሆነ በደስታዋ ቀድሞ ከሚደርሱላት አንዱ የሆነውን አትሌት ኃይሌ ገብረስላሴን በዚሁ አጋጣሚ በራሴና በኢትዮጵያ ስም አመሰግነዋለሁ። ታላቅ ሰው ማለት ታላቅነቱን እንደጠበቀ ለሀገሩ ታላቅ ስራ የሚሰራ ማለት ነው። ሰው ያልፋል፣ ታሪክና ስራ ግን ሲናገሩና ሲያስከብሩ ይኖራሉ። ኃይሌም በዓለም አደባባይ ኢትዮጵያን በክብር አስጠርቷታል። ለብዙ ተተኪ አትሌቶች አርአያ ሆኗል። በተለያዩ ጥረቶች የሚገኝን ገንዘብ እንዴት ወደ ኢንቨስትመንት መቀየር እንደሚቻል ኃይሌ ምሳሌ ነው። ኃይሌ አትሌት ብቻ ሳይሆን መካሪ፣ አስታራቂ ሽማግሌ ነው። ሀገሩ ስትደፈርም እንደ ነብር የሚቆጣ፣ በኢትዮጵያ ጉዳይ ቀልድ የማያውቅ መሆኑን በተደጋጋሚ አይተናል። ኢትዮጵያ እንደ ኃይሌ ያሉ ሚሊዮኖች ትፈልጋለች። ባለፉት 20 ዓመታት ታላቁ ሩጫ በመቶ ሺዎች የሚቆጠሩ ኢትዮጵያውያንን ማሰባሰብ ችሏል። በዓመት አንዴ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት ልባቸውን እንዲሰጡ አድርጓል። በሃይማኖታዊ በዓላት አብረው መሆን ያልቻሉ ዜጎች በታላቁ ሩጫ ተቃቅፈው ይሮጣሉ። በብሔረሰባዊ መሰባሰቦች አንድ ላይ መሆን ያልቻሉ ህዝቦች ታላቁ ሩጫን ጠብቀው ይገናኛሉ። ኃይሌን በታላቁ ሩጫ ስናመሰግነው ዝግጅቱ ለአትሌቲክስ ከሚያበረክተው አስተዋጽኦ አኳያ ብቻ ሳይሆን ኢትዮጵያ መሰባሰብን፣ ኢትዮጵያዊ ትስስርን፣ ኢትዮጵያዊ መቀራረብን የምንፈጥርበት፣ በብሔር በቋንቋና በሃይማኖት የማንታጠርበት የሁላችንም የሆነ ታላቅ ዝግጅትን ስላስጀመረልን ጭምር ነው። በዚህ አደባባይ በታላቁ ሩጫ ለመሳተፍ የመጣችሁ ሁሉ ኢትዮጵያን በልባችሁ ይዛችሁ እንደምታሸንፉ አምናለሁ። ብሔር፣ እምነት፣ የፖለቲካ አመለካከትና ጾታ ሳይለያችሁ አንድ ላይ ዛሬ እንደሮጣችሁት ሁሉ ኢትዮጵያ በሁሉም ነገር አሸንፋ ሪከርድ እንድትሰብር አንድ ሆናችሁ በዓለም አደባባይ እንድትሮጡ አደራ እላለሁ። ይሄ ታላቅ ሩጫ በምስራቅ አፍሪካ ሀገሮች ከዚያም በመላው አፍሪካ ብሎም በመላው ዓለም የኢትዮጵያን ስም የሚያስጠራ ታላቅ ክንዋኔ ሆኖ እንደሚስፋፋ አምናለሁ። ለዚህም መንግስት አስፈላጊውን ሁሉ ድጋፍ ይሰጣል። ለኢትዮጵያ እንሩጥ። አንድ ሆነን ከሮጥን ኢትዮጵያ ታሸንፋለች። ከውጭ ወዳገኘነው መረጃ አለፍን። ፕሬዚዳንት ፑቲን በዩክሬን ለሩሲያ ታማኝ የሆነ መሪ ለማስቀመጥ እያሴሩ እንደሆነ ብሪታንያ ደርሼበታለሁ አለች። ዩናይትድ ኪንግደም ፕሬዚዳንት ፑቲን የሩሲያ ደጋፊ የሆነ ፖለቲከኛ የዩክሬንን መንግስት እንዲመራ ለማድረግ አሲረዋል ስትል ከሳለች። የቀድሞ የዩክሬን ፓርላማ አባል የነበሩት ፖለቲከኛ ኢቬን ሙሬቪን የሩሲያ ምርጫ እንደሆኑ የዩኬ የውጭ ጉዳይ መስሪያ ቤት ከዚህ በፊት ባልተለመደ ሁኔታ ስም ጠቅሶ ገልጿል። ሩሲያ 100 ሺህ ወታደሮቿን ዩክሬን ድንበር አቅራቢያ ያሰፈረች ቢሆንም ወረራ የማድረግ እቅድ የለኝም ስትል በተደጋጋሚ ገልጻለች። የዩኬ ሚኒስቴሮች የሩሲያ መንግስት ዩክሬን ላይ ወረራ የሚፈጽም ከሆነ ከባድ መዘዝ ይጠብቀዋል ሲሉ አስጠንቅቀዋል። የውጭ ጉዳይ ሚኒስቴር ሊዝ ትረስ በጽሁፍ በሰጡት መግለጫ በዛሬው የወጣው መረጃ ዩክሬንን ለመናድ ሩሲያ እያደረገች ያለችውን እንቅስቃሴ ቁልጭ አድርጎ ያሳየ ሲሆን የሩሲያ መንግስትንም እሳቤ የሚያንጸባርቅ ነው ብለዋል። ሩሲያ ጉዳዩን እንድታረግብ፣ የወረራ ዘመቻዋን እንድታቆም፣ ሐሰተኛ መረጃ ከማሰራጨት እንድትቆጠብና የዲፕሎማሲ መንገድ እንድትከተል ሲሉም አሳስበዋል። ዩኬና አጋሮቻችን ደጋግመው እንደተናገሩት በዩክሬን ላይ የሚፈጸም ማንኛውም የሩሲያ ወታደራዊ ወረራ ከባድ ኪሳራን የሚያስከትል ትልቅ ስትራቴጂካዊ ስህተት ነው ሲሉም አክለዋል። እንደ አውሮፓውያን አቆጣጠር በ2014 ሩሲያ ዩክሬንን ግዛት ከመያዟ ቀደም ብሎ በሀገሪቱ ለሩሲያ የታመኑ ፕሬዝዳንቷን ከስልጣን ተወግደው ነበር። የምዕራባውያንና የዩክሬን የስለላ አገልግሎቶች በተያያዘው የፈረንጆቹ አዲስ ዓመት መጀመሪያ በድንበር ላይ የሰፈረው የሩሲያ ጦር ሌላ ወረራ ሊፈጽም እንደሚችል አስጠንቅቀዋል። ምንም አይነት ጥቃት ዩክሬን ላይ ለማድረስ እቅድ የለኝም የምትለው ሩሲያ ደግሞ ዩክሬን ወደ ኔቶ ወታደራዊ ጥምረት መግባት የለባትም የሚል አቋም ግን አላት። ፕሬዚዳንት ፑቲን በአካባቢው ኔቶ እያደረገ ያለው ወታደራዊ ልምምድን የሚልከው የጦር መሳሪያ መላኩን ለሩሲያ ደህንነት ቀጥተኛ ስጋት እንደሆነ ጠቅሰው ይህን እንዲያቆም ጠይቀዋል። የሩሲያ የውጭ ጉዳይ ሚኒስቴር በትዊተር ገጹ እንዳስታወቀው የብሪታንያ የውጭ ጉዳይ መስሪያ ቤት የሐሰት መረጃዎችን እያሰራጨ ያለ ሲሆን ይህንን መሰል ቀስቃሽ ተግባር እንዲያቆምና እርባና ቢስ ወሬውን እንዲተው አሳስቧል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ዕለተ ሰንበት ተመኘን።